ምንጭ የውበት፣ የተፈጥሮ ብሎም የቱሪዝም መዳረሻዎች ናቸው ከሚባሉት መካከል ናት። በቀደመው ጊዜ በ80ዎቹና በ90ዎቹ ዘመን አርባ ምንጭ የሕክምና መዳረሻም እንደነበረች ታሪክ ይናገራል። በነበራት የቀድሞ ሆስፒታል በርካቶች ከተለያዩ ቦታዎች ይመጡም ነበረ። ይህም የሆነው በሆስፒታሉ በነበሩ ኖርዌጂያኖች አማካኝነት የአልትራሳውንድ መሳሪያ ገብቶም ስለነበር ነው። ሆኖም እነዚህ ኖርዌጂያኖች ከሀገር ለቀው ሲወጡ አርባ ምንጭ የሕክምና መዳረሻ መሆኗ ተቀዛቅዞ ቆይቶም ነበር። አሁን ላይ ግን ይህ ሁናቴ የሚሽር ሆስፒታል ብቅ ብሏል። የአርባ ምንጭ ዩኒቨርሲቲ የማስተማሪያና comprehensive specialized ሆስፒታል። ሆስፒታሉ በአርባ ምንጭ ከተማ በ25 ሺ ካሬ ላይ የተገነባ ሲሆን ከ600 በላይ የህሙማን አልጋዎች እንዳሉትም ይነገራል። የሄሊኮፕተር አምቡላንስን ጨምሮ ዘመኑን በዋጁ የሕክምና ቴክኖሎጂዎች ታግዞ አገልግሎት የሚሰጥም እንደሆነም ተነግሯል። የልብ፣ የካንሰር፣ የአይን፣ የጥርስ፣ የህጻናት እንዲሁም ሌሎች ሌሎች።
ግንባታው ሂደት ላይ የእኛ የዩኒቨርሲቲው specialty ሐኪሞች ስለነበሩ ራሳቸው ወደፊት ሊኖር የሚገባውን ዘመናዊ የሕክምና አገልግሎትን መሰረት አድርጎ ህንፃውን ክፍሎችን ሁሉ ይከታተሉና አስተያየቶችን ይሰጡ ነበረ። ከዛ አኳያ ብዙ ነገሮች በጣም ዘመናዊ የሆኑ ትላልቅ የሕክምና ስራዎችን እንዲያካትት ተደርጎ ነው የተሰራው።
ይህ ሆስፒታል ከላይ ስንወጣ የከተማዋን 360 ዲግሪ አጠቃላይ ዙሪያዋን ያሳየናል። የተቀመጠበት ቦታ፣ ያረፈበት ቦታ ጭምር እጅግ በጣም ማራኪና ለ patient ኦች mental treatment ሊሰጥ የሚችልበት ቦታ ላይ ነው። አልጋ ክፍሎቹ በየደረጃ የተከፋፈሉ ናቸው። OR ወይም ደግሞ operation room የምንለው ወደ 9 operation room አሉት። በአንድ ኮሪደር ላይ ሆኖ ማንኛውም ታካሚ የትም ቦታ ላይ ሳይሄድ ካርድ ቆርጦ፣ ክፍያ ከፍሎ፣ ላብራቶሪ እዛው access አድርጎ፣ መድኃኒት ገዝቶ የሚወጣበት ነው ማለት ነው። ስለዚህ ህንፃው ትልቅ ቢሆንም ሰዎች እንደሚታከሙበት ቦታ የሚፈልጉትን አገልግሎት አግኝተው የሚሄዱበት ስለሆነ ሆስፒታሉን ልዩ ያደርገዋል ማለት ነው።
ስንነሳ ግን በዋናነት ይሄ ሆስፒታል የተገነባው ለአርባ ምንጭ ዩኒቨርሲቲ ሕክምና ተማሪዎች በተግባር እንዲማሩ ለማድረግ ነው። እስካሁን ባሳለፍነው በርካታ ውጣ ውረዶች እኛም እንደ management፣ መምህራኑም ተማሪዎቹም ሲቸገሩ ነው ሲማሩ የነበረው። ለተግባር ትምህርት አርባ ምንጭ ሆስፒታል ብቻ አይደለም፣ አጎራባች ዞኖች፣ ከተማዎች፣ ሌሎች ክልሎች ድረስ እየሄዱ ሲማሩ ነው። ሕክምናን የሚማር ሰው ሕክምና መስጫ ቦታ ላይ በተግባር መማር አለበት። ግን በቀጣይ ሳይንገላቱ በአግባቡ ተምሮ የተሻለ ነገር እንዲይዙ ለማድረግ የዚህ ሆስፒታል እዚህ ደረጃ መድረስ ትልቅ ፋይዳ አለው። ከዚህ በፊት ተማሪዎቻችን ሲማሩ ብቻም አይደለም፣ አካባቢው ላይ ያለውን ማህበረሰብ የሚቸገረው ነገር አለ። Refer ሲባል ወላይታ ሶዶ ይሄዳሉ፣ አዲስ አበባ ይሄዳሉ፣ የተለያየ ቦታ ይሄዳሉ። እና ሆስፒታሉ ከመማር ማስተማር ባሻገር እንደ ማህበረሰብ አገልግሎትም አካባቢው ላይ አርባ ምንጭን ብቻ አይደለም፣ አጎራባች ዞኖችን ወደ ታች እንደ ጅንካ፣ እንደገና ደግሞ ወደዚህ ቦረና አካባቢ ያሉ፣ ወደ ሳውላ ጎፋ አካባቢ ያሉ እነኝን ሁሉ፣ ኮንሶ፣ እነኝን ሁሉ አካባቢ አካሎ ሪፈራል የሚሰራ ነው።
ከሌሎች ሆስፒታል ለየት የሚያደርገው ሙሉ electromechanical part አለው። አንዱ central AC system አለው። እያንዳንዱ room እንግዲህ አካባቢው ሞቃት ስለሆነ ሆስፒታል ውስጥ እያንዳንዱ room AC system አለው ማለት ነው። እያንዳንዱ መኝታ ክፍል ላይ ከማዕከላዊ ኦክስጅን ቀጥታ ታካሚው ሲሊንደር ሳይጓጓዝ access ሊያደርግ የሚችለው የኦክስጅን system አለው። ይሄ ኢንቨስትመንት፣ ትልቅ ኢንቨስትመንት የተሰራው በፌዴራል መንግስት ነው። ፌዴራል መንግስት የቁሳቁሱንም የሆስፒታል ግንባታውንም ካፒታል በጀት ሙሉ ለሙሉ የሸፈነው በፌዴራል መንግስት ነው። ነገር ግን ቁሳቁሱን በተመለከተ Human Bridge የሚባል ግብረሰናይ ድርጅት support አድርጎናል።
እንዲሁም ይህ ሆስፒታል መገንባቱ በአርባ ምንጭ አጠቃላይ ሆስፒታል ላይ ያለውን ጫና እንደሚቀንስ ተነግሯል። የአርባ ምንጭ ዩኒቨርሲቲ የማስተማሪያና comprehensive specialized ሆስፒታል ሰኔ 29 ቀን 2016 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድ መመረቁ የሚታወስ ነው።